ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ መልአክ ተሾመ ነኝ። ዘወትር በኤጂ ሚዲያ ተዘጋጅቶ የሚቀርብላችሁ ይህ ትምህርታዊ መርሃ ግብራችን ነው። በዚህ መርሃ ግብራችን ከሚቀርቡ አበይት ፕሮግራሞች መካከል ጥንታዊ መጻሕፍቶች፣ የቅዱሳን ገድሎች እና ሌሎችም በትረካ መልክ ተቀናብረው ወደ እናንተ ይደርሳሉ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በጌታችን በኢየሱስ ክርስቶስ አጋዥነት የቆጵሮስ ኤጲስቆጶስ የቅዱስ ኤጲፋኖስ አክሲማሮስን መማማር እንጀምራለን። የቅዱስ አባታችን ጸሎቱና በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። ቅዳሜ ለእሁድ አጥቢያ በጊዜ ሰርክ ሰባት ፍጥረታትን ፈጠረ። ማን? እግዚአብሔር። ምንና ምናቸው ቢባል አራቱ ባህሪያትን፣ ሰማያትን፣ መላእክትን፣ ጨለማን ፈጠረ። አራት ነገሮች አሉብኝ ሲል እግዚአብሔር አራቱን ባህሪያት ሲያፍታታልን፣ አራቱ ባህሪያትስ ምንና ምን ናቸው ካል ደግሞ ኃያልነት፣ መንጽሔነት ወይንም የሚያነጻ፣ ባለዕልነት ወይንም ባለጸጋነት፣ ፈታሂነት ወይም ፈራጅነት ናቸው። እግዚአብሔር ኃያል ነኝ ሲል እሳትን ፈጠረ። ወገኖቼ እሳት ኃያል ነው። ውሃ ካልከለከለው በቀር ቆላውንም ደጋውንም እርጥቡንም ደረቁንም ልብላና ላቃጥል ቢል ይቻለዋል። እንዲሁ ሁሉ ጌታ በከሃሊነቱ ታላቁንም ታናሹንም ክፉውንም መልካሙንም አንድ ጊዜ ላጥፋ ቢል ይቻለዋልና እኔ ኃያል ነኝ ሲል እስቲ ከላይ የተጠቀሱትን አራቱን ባህሪያት በምሳሌ እንመልከት። ምሳሌ 1፣ መዝሙረ ዳዊት ምዕራፍ 7 ከቁጥር 11 እስከ 12 እንዲህ ይላል። እግዚአብሔር እውነተኛ ዳኛ ነው፣ ኃይለኛም ነው፣ ሁልጊዜም አይቆጣም ይላል። ወገኖች ንጉሥ ዳዊት ምን አለ? እግዚአብሔር ኃይለኛ ነው፣ ነገር ግን ሁልጊዜም አይቆጣም፣ ምክንያቱም ጌታችን ዳኛ ነውና። ሌላ ሁለተኛ ምስክር እንይ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 12 እስከ 13 እንዲህ ይላል። ፈታሂ ነኝ ይላል። ፈታሂ ነኝ ሲል እግዚአብሔር ነፋስን ፈጠረ። ማንን ፈጠረ? ነፋስን። ወገኖቼ ነፋስ በባህሪው ፈታሂ ነው። ፈታሂ ማለት ደግሞ ፈራጅ ማለት ነው። ስለዚህ ነፋስ ገለባን ከፍሬ ፍሬን ከገለባ ይለያል። ደጉና የዋው ጌታችን ጻድቃንን ከኃጢያን ኃጢያንን ከጻድቃን ይለያል ማለት ነው። ማቴዎስ ወንጌል ሲያስተምረን። ሶስተኛ ምሳሌ አሁን ደግሞ መዝሙረ ዳዊት ምዕራፍ 9 ከቁጥር 16 ላይ እግዚአብሔር ፍርድን ለማድረግ የታወቀ ነው ይለዋል። ወገኖቼ የኔና የእናንተ አምላክ እግዚአብሔር በፍርድ የታወቀ ነው። ክብር ምስጋና ለኃያሉ ንጉሥ ይሁን፣ አሜን። እንደገና መንጽሔ ነኝ ይላል። መንጽሔ ነኝ ሲል የሚያጸዳ፣ የሚወለውል፣ የሚያስውብ ማለት ነው አቻ ትርጉሙ። ስለዚህ ውሃ ፈጠረልን። ውሃ መንጽሔ ነው። መንጽሔ ማለት የሚያጸዳ ማለት ነው። በውሃ እድፍን ከአካል አካልን ከእድፍ ማጽዳት እንችላለን። እንደዚህም ሁሉ ጌታችንም ነፍሳችንን ከኃጢአት ኃጢአታችንን ከነፍስ ይለያል ማለት ነው። እግዚአብሔር ሀብተ ንዕድ ሀብተ ሕይወት የሚሆነንን ማየ ጥምቀትን አደለን ወገኖቼ። በማየ ጥምቀት ከኃጢአት አነጻን። ክብር ምስጋና ለእግዚአብሔር ይሁን። ባለጸጋ ነኝ ይለናል ደግሞ እዚህ ጋር ባለጸጋ ነኝ ሲል ደግሞ ምንም ፈጠረ መሰላችሁ? መሬትን፣ ይቺ የቆምንባትን መሬትን በግዕዙ ወባእቲ በረከተ ኩሉ ይላል። ወደ አማርኛ ስንወስደው ብዕለም ከመሬት ይገኛል ይላል። ብዕል ማለት ባለጸጋ ማለት ነው። ዳግመኛም ምድር ከሃሊ ናት፣ የፈጠረውን ችላ ተሸክማ ትኖራለች። በተመሳሳይ መልኩ እግዚአብሔር ስለ እሱ ሲያስረዳን እንዲህም ይላል። እግዚአብሔር ሁሉን ነገር ቻይ ነው። ሁሉን ነገር ታጋሽ ነው። ሁሉን ነገር ለፍጥረቱ አሳምሮ አሰማምሮ ቆንጆ አድርጎ ሰጥቶናል ማለት ነው። ወገኖቼ እግዚአብሔር ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል እግዚአብሔር ፈጽመህ ልትመረምር ትችላለህን? ይህን ጥያቄ ኢዮብ ለእኛ ይጠይቃል በምዕራፍ 11 ከቁጥር 7 እስከ 8። እግዚአብሔር አራቱን ባህሪያት በአንዴ አልፈጠራቸውም። አራቱን ባህሪያት በአንዴ አልፈጠራቸውም ወገኖች፣ በየተራ እንጂ። በመጀመሪያ እግዚአብሔር እሳትን ጥቂት አድርጎ ፈጠራት። ከነፋስም ጥቂት አረገ፣ ከውሃም ጥቂት አረገ፣ ከመሬትም ጥቂት አድርጎ ፈጠራቸው። ክብር ምስጋና ለእግዚአብሔር። እግዚአብሔር ያቺ ጥቂት እሳትን ወስዶ ብዢ ተባዢ፣ ስፊ ተስፋፊ ብሎ በሃልዮ ቢያዛት በዛች ተባዛች። እሱ እስከ መጠነላት እስከ ፈቀደላት ተስፋፍታ ደርሳ ቆመች። በከሃሊነቱ ጸናች፣ ራሷን ቻለች። ይህቺ እሳት ፈጣሪዋን ከመጠንላት አልፋ አንዳችም እንኳን አልጨመረች፣ አልጎደለች። ወገኖቼ እግዚአብሔር አሁን ሁለተኛዋን ነፋስ ወስዶ ደግሞ እንደ ሰዓት እንደ መጀመሪያዋ ብዢ ተባዢ ስፊ ተስፋፊ ብሎ በሃልዮ ቢያዛት በዛች ተባዛች፣ እስከ መጠነላት ደርሳ ተስፋፍታ በካህሊነቱ ጸንታ ቆመች። ይህቺ ንፋስ ፈጣሪዋ ከመጠነላት አልፋ ምንም አልጨመረችም፣ አልጎደለችም። በተባለችበት ቦታ ደርሳ በዝግታ እስከተፈቀደላት ደርሳ ጸንታ ቆመች፣ ረጋች። በመጨረሻም ያቺ ጥቂት መሬት ብዢ ተባዢ ስፊ ተስፋፊ ብሎ እንደ ሌሎቹ በሃልዮ ቢያዛት በዛች ተባዛች፣ ተስፋፍታ ሰፍታ ሕሊና እግዚአብሔር በመጠንላት ደርሳ ቆመች። ራሷንም ያዘች፣ በካህሊነቱም ጸናች። ይህቺ መሬት ፈጣሪዋ ከመጠነላት አልፋ ምንም ነገር እንኳን አልጨመረች። ወገኖቼ እንግዲህ አራቱ ባህሪያት የሚባሉት እነዚህ ናቸው። እግዚአብሔር ጨለማን ፈጠረ። ለምን ጨለማን ፈጠረ ካል ወገኖቼ ጨለማ በዓይን አይታይም፣ በእጅም አይዳሰስም። ስለዚህ እግዚአብሔር ስለ ራሱ በሌላ መንገድ ሲያስተምረን ነው ወገኖች። እግዚአብሔር መለኮተ ባህሪው አይመረመርም፣ አይተረጎምም። ስለዚህ ጨለማን ፈጥሮ ለእኛ ታላቅ ምስክርነትን ሰጠን። ጆሮ ያለው ይስማ፣ ልብ ያለው ልብ ይበል። ከመሬት እየተነሳን ምን ስለ ፈጣሪያችን የምንፈላሰፍ አዋቂዎች ተባዮች፣ ተፈላሳፊዎች፣ ተመራማሪዎች ተጠንቀቁ፣ አደብ ግዙ። የጥበቦች ሁሉ መጀመሪያ እግዚአብሔርን ማክበር ነው፣ እግዚአብሔርን መፍራት ነው። መዝሙረ ዳዊት ምን አለ መሰላችሁ? 17 እስከ 11 መሰወሪያውን ጨለማ አደረገ። በቃ ተገቢ ምስክርነት። ከዚህ በላይ ምንም አይነት አያስፈልግም። ምንም የክርስቶስ ቤተሰብ የሆነ ይሄ ለሱ በቂ የሆነ ጥቅስ ነው። መሰወሪያውን ጨለማ አደረገ ይለናል። የፈጣሪያችን መለኮታዊ ባህሪ ፈልጎ ማወቅ በእውነት ጥልቅ ነው። እነዚህ አራቱን ባህሪያት ከተፈጠሩ በኋላ የተፈጠሩትን ፍጥረት ሁሉ ከነዚህ አራቱ ባህሪያት ፈጥሯቸዋል። ከነዚህ ከአራቱ ባህሪያት ያልተፈጠረ አንድም ፍጥረት የለም። እነዚህን አራቱን ባህሪያት በፈቃደ እግዚአብሔር ይጣላሉ፣ በፈቃደ እግዚአብሔር ይሸናነፋሉ። የመሸናነፋቸው ሚስጥር ማወቅ ግን እጅግ እጹብ ድንቅ ነው። እንግዲህ ልባችሁን ጆሮአችሁን በደንብ ስጡኝ፣ አድምጡም። እግዚአብሔር እንዴት እንዳዛመዳቸው እናያለን። እሳትን ውሃን ያፈለዋል፣ ውሃ እሳትን ያጠፈዋል። ንፋስ መሬትን ይበትነዋል፣ ይዘረዝረዋል። መሬት ነፋስን ይገድበዋል፣ ይጋርደዋል። ነፋስ ውሃን ይመታዋል፣ ያማታዋል፣ እንደ ከበሮም ያስጮኸዋል። ወገኖቼ፣ እግዚአብሔር ጥልቅ ነገር ልትመረምር ትችላለህን? አትችልም። ስለዚህ ያስተማረንን የነገረንን ከልብ እናድምጥ። ሌላኛው ምሳሌ መጽሐፈ ኩፋሌ ምዕራፍ 2 ከቁጥር 17 ላይ እነዚህ አራቱን ባህሪያት እግዚአብሔር ለማስታረቅና ለማዛመድ ሶስት ሶስት ግብር እያደረገ ፈጠራቸው ይለናል ልዑል እግዚአብሔር። እንዴት አድርጎ እነዚህ ፈጠራቸው ወይም ከፋፈላቸው ካላችሁ፣ እሳትን ግብሩን ብሩህነት፣ ሞቃትነት፣ ደረቅነት ነው ግብሩ። የነፋስ ግብር ሞቃትነት፣ ቀዝቃዛነት፣ ጥቁርነት ነው። የውሃ ግብር ደግሞ ብሩህነት፣ እርጥብነት፣ ቀዝቃዛነት ነው። በመጨረሻም መሬትን እናገኛለን። መሬት ግብሩ ደረቅነት፣ ጥቁርነት፣ እርጥብነት ነው። ይሄ እንግዲህ ሶስቱም ባህሪያት በግብር እያደረገ ነው የፈጠራቸው። አሁን ደግሞ እነዚህ ከላይ በግብር የተፈጠሩትን ደግሞ እንዴት አድርጎ ሶስትነታቸውና ግብራቸውን በማስታረቅና በማዛመድ እግዚአብሔር ምን እንደሰራ እናያለን። እሳትን በሙቀቱ ከነፋስ ጋር፣ በብሩህነቱ ከውሃ ጋር፣ በደረቅነቱ ከመሬት ጋር በማድረግ በማዋሃድ በማስታረቅ አስማምቶ ትቶታል። ልብ በሉ። ነፋስን በሙቀቱ ከእሳት ጋር፣ በቀዝቃዛነቱ ከውሃ ጋር፣ በጥቁርነቱ ከመሬት ጋር በማድረግ በማዋሃድ በማስታረቅ አስማምቶ ትቶታል። ውሃንም በብሩህነቱ ከእሳት ጋር፣ በቀዝቃዛነቱ ከነፋስ ጋር፣ በእርጥብነቱ ከመሬት ጋር በማዋሃድ በማስታረቅ አስማምቶታል። በመጨረሻም መሬት በደረቅነቱ ከእሳት ጋር፣ በጥቁርነቱ ከነፋስ ጋር፣ በእርጥብነቱ ከውሃ ጋር እንዲህ አድርጎ ኃያሉ እግዚአብሔር እነዚህ አራቱን ባህሪያት አዛምዶ አዋህዶ አስማምቶ ትቷቸዋል። ክብር ምስጋና ለቅድስት ድንግል ማርያም ልጅ ለልዑል እግዚአብሔር ይሁን እስከ ዘላለሙ ድረስ አሜን። ወገኖቼ፣ እግዚአብሔር እንግዲህ እነዚህን አራቱን ባህሪያት አዛመደ፣ አዋሃደ ማለት በራሳቸው ሶስት ሶስት ግብር ያላቸውን እያደረገ አስማምቶ ፈጠረ ማለት ነው። እነዚህን አራቱን ባህሪያት አዛመደና አዋሃደ ማለት ሶስት ሶስት ግብር እያደረገ አስማምቶ ፈጠረ ማለት ነው። የአራቱን ባህሪያት የሰባቱን ስነ ፍጥረት አፈጣጠር ይህ ነው። በቀጣይ እስከምንገናኝ ቸር ሰንብቱ። ቸር ያገናኘን።